ዑመር ብን አልኸጣብ ረዲየላሁ አንሁ ምን ይላሉ? እኔ የምጨነቀውና እሱን እንድለምን የምጨነቀው የሚያሳስበኝ ጉዳይ እጄን ማንሳት ነው። እጄን ካነሳው አላህን እለምናለሁ፣ ዋስትናውን እሱ ገብቷል፣ እሰጣለሁ ብሏል፣ አላህ ይሰጠኛል አሉ። አማኞችን ነጃ እናወጣለን አለ አላህ ሱብሓነሁ ወተዓላ። ካሉበት ጭንቀት ነጃ እንላለን። ያላገባህ ወንድሜ አላህን ለምነው፣ አላህ ጥሩ ትዳር ያመጣል። ያላገባሽ እህቴ አላህን ለምኙ፣ አላህ ጥሩ ትዳር አላህ ያመጣል። ልጅ የሌለህ አላህን ለምነው፣ አላህ ልጅ አላህ ያመጣል። ተስፋ ሳንቆርጥ የቂን ኖሮን አላህ ያደርግልናል በሚል ዱዓ እናድርግ። ንግድ የከሰርክ ወንድሜ፣ በተለያየ ምክንያት ጭንቀት ውስጥ ያለ ወንድሜ፣ ጭንቀት ውስጥ ያለሽ እህቴ፣ እጃችንን እናንሳ፣ ያ አላህ እንበል፣ አላህን እንማጸነው፣ አላህ ያደርግልናል።
Subscribe በማድረግ ቤተሰብ ይሁኑ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬም እንግዲህ በሌላ ፕሮግራም ተገናኝተናል። አላህ ስብሓነሁ ወተዓላ እኔንም እናንተንም አላህ ይቀበለን። ዛሬ አላህ ካለ ወንድሞች የምንመለከተው ስለ ትልቁ ዒባዳ ስለ ዱዓ ነው። ዱዓ በጣም ትልቅ ዒባዳ ነው። የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም አዱዓኡ አፍደሉል ዒባዳ አዱዓ አሉ። ከዒባዳዎች ሁሉ በላጩና ቁንጮ ዱዓ ነው። ዱዓ ትልቅ የሙእሚን መሳሪያ ነው። አላህ ስብሓነሁ ወተዓላ ሲለመን የሚደሰትበትም ጉዳይ ነው። ሰዎች አላህን መለመንን ሲያበቁ፣ ሲተዉ ወደ አላህ ስብሓነሁ ወተዓላ ማጎብደድን ሲያቆሙ፣ እጃቸውን መንሳትን ሲያቆሙ ከአላህ ስብሓነሁ ወተዓላ በኩል ቁጣ ነው የሚመጣባቸው። አላህ የሚለምኑትን ሰዎችን ይወዳል፣ የማይለምኑትን ደግሞ አላህ ይቆጣባቸዋል። አላህ ምን ይላል? ወቃለ ረቡኩም ጌታችሁ አለ ኡድዑኒ ለምኑኝ፣ አስተጂብ ለኩም እቀበላችኋለሁ። ኢነ ለዚነ የስተክቢሩነ አን ዒባደቲ እነዚያ እኔን ከመለመን እኔን ከመገዛት የሚኩራሩ ሰዎች ሰየድኹሉነ ጀሀነመ ዳኺሪን ጀሀነም ተዋራጆች ሆነው ይገቧታል አለ አላህ ሱብሓነሁ ወተዓላ። ሰየድኹሉን ወደፊት ይገባሉ ጀሀነም ተዋራጆች ሆነው አላህ ሱብሓነሁ ወተዓላ። ስለዚህ ዱዓ ኢባዳ ነው። ኢነ ዱዓ ሁወ ልዒባዳ ዱዓ ራሱ ምንድን ነው አሉ? ዒባዳ ነው አሉ። አዱዓው ሁወ ልዒባዳ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ጠርቶታል። ዱዓ ኢባዳ ነው። ልብ ብለን ልናስብ የሚገባው ተመልካቾቻችን፣ ሰላት ምንሰግደው ከአላህ ስብሓነሁ ወተዓላ በኩል አጅር ለማግኘት፣ ጀነት ለማግኘት፣ የአላህን ትእዛዝ ለመፈጸም ነው። ዱዓም እንደዚህ ነው። ነገር ግን ዱዓ አላህ ከለመናችሁኝ እዚሽ ዱንያ ላይ ራሱ የለመናችሁኝን አሳካላችኋለሁ፣ አደርግላችኋለሁ እያለ ነው። ሱብሓነላህ አጅርም አለው። ወደ አላህ መቃረቢያ ነው። ወደ አላህ ስብሓነሁ ወተዓላ የምንተናነስበትን ባሪያነታችንን የምንገልጽበት ነው። አይደል እንዴ? ሰው ልጅ ከአላህ አይብቃቃም ማለት አላህ ስብሓነሁ ወተዓላን ከመከጀል ምንም ቅሮት ሊኖረው አይገባም። ሁሌ ሊከጅለው ይገባል። አላህን ካልከጀለ ወደ አላህ ካልተመለሰ እንዴት ብሎ ነው ከአላህ ስብሓነሁ ወተዓላ በኩል እርዳታ ሊያገኝ የሚችለው? ያ አዩሃ ናስ እናንተ ሰዎች ሆይ አንቱሙል ፉቀራኡ ኢለላህ እናንተ ሁላችሁም ወደ አላህ ከጃዮች ናችሁ። ወላሁ ሁወል ገኒዩል ሐሚድ ከማንም ምንም አይፈልግ ምስጉን የተብቃቃ ሀብታም ጌታ ማለት አላህ ብቻ ነው። ከአላህ ሌላ ማንም የለም። ስለዚህ አንደኛ ዱዓ ዒባዳ ስለሆነ የምንለምነው ነገር ለአላህ መሆን አለበት። ከአላህ ውጭ ያለን አካል ማንንም መለመን የለብንም። ቀብር ሂደን ልንለምን አይገባም። ሸሆቹ ድረሱልን ልንል አይገባም። የሚያስፈልገንን ነገር በአጠቃላይ ሊያከናውንልን ሊፈጽምልን የሚችለው አላህ ብቻ ነው። ከአላህ ውጭ ማንም የለምና ዱዓ ትልቅ ዒባዳ ነውና ይህን የዒባዳ ክፍል ልንጠቀምበት ይገባል። አላህ ስብሓነሁ ወተዓላ በብዙ የቁርአን አያ እሱን እንድንለምነው ይናገራል። በጣም የሚያጅባችሁ የዱዓ ጉዳይ ላይ ባሪያዎቼ ወይዛ ሰአለከ ኢባዲ ባሪያዎቼ ስለ እኔ ጠይቀዋል ብሎ ነቢዩን ዓለይሂ ሰላቱ ወሰላም ይነግራቸዋል። ብዙ ቦታ ላይ ባሪያዎቼ ስለዚህ ከጠየቁ የስአሉነከ አኒል መሒድ ስለ የወር አበባ ስለ ሐይድ ይጠይቋቸዋል። እንዲህ በላቸው የስአሉነከ አኒል መይሲር ስለ ቁማር ስለ ኸምር ይጠይቀዋል፣ እንዲህ በላቸው እያለ ነቢዩን ጣልቃ ያስገባል። ዱዓ ጉዳይ ላይ ግን ወኢዛ ሰአለከ ዒባዲ ባሪያዎቼ ስለ እኔ ከጠየቁ አኒ ፈኢኒ ቀሪብ እኔ ለእነሱ ቅርብ ነኝ አለ አላህ ሱብሓነሁ ወተዓላ። ኡጂቡ ዳዕወተ ዳዒ ኢዛ ደዓኒ ተጣሪ በጠራኝ ጊዜ ጥሪውን እቀበለዋለሁ፣ እሺ ይለዋለሁ አለ አላህ ስብሓነሁ ወተዓላ። أستجب لكم እንዳለው وقال ربكم ادعوني أستجب لكم፣ እቀበላቸዋለሁ አለ። አላህ ይቀበለን። አላህ እሱን የምንለምን አላህ አድርገን። ዑመር ብን አልኸጣብ ረዲየላሁ ዐንሁ ምን ይላሉ? እኔ የምጨነቀውና እሱን እንድለምን የምጨነቀው የሚያሳስበኝ ጉዳይ እጄን ማንሳት ነው። እጄን ካነሳው አላህን እለምናለሁ፣ ዋስትናውን እሱ ገብቷል፣ እሰጣለሁ ብሏል፣ አላህ ይሰጠኛል አሉ። ስለዚህ አላህ ስብሓነሁ ወተዓላ ከማንም በላይ ያደርግልናል፣ ይሰጠናል ብለን ልናስብ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ቅድም በነገርኳችሁ ላይ ኑዕማን ኢብኑ በሺር ረዲየላሁ ዐንሁ ባስተላለፉት ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? الدعاء هو العبادة، رواه أبو داود والترمذي وقال حديث حسن صحيح። ዱዓ ራሱ ዒባዳ ነው አሉ። ዒባዳ የሆነ ነገር ደግሞ ለአላህ እንጂ ለሌላ አካል ሊሰጥ አይገባም። ከአላህ ውጭ ሌላ አካል ቆርሰን የምንሰጥ ከሆነ ሽርክ ነው። ሽርክ ካለብን ደግሞ አላህ አይምረንም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በሱ ላይ የሚያጋሩትን አካል ማንንም አይምርም። ነገር ግን ከሽርክ ውጭ ያለን አካል ወንጀል ነገር ግን አላህ የፈለገውን ይምራል ብሎ አላህ ቁርአን ላይ ተናግሯልና እኛም ይህንን ዱዓ ለአላህ ብቻ ነው ማድረግ ያለብን። ከአላህ ውጭ ልንማጸን ልንለምነው የሚገባ ነገር የለም። ይሄን ከተነጋገርን ነቢዩ ሰለላሁ ዐለይሂ ወሰለም ሁላችንም ደካማች መሆናችንን በሐዲሳቸው ነግረውናል። አላህ ቁርአን ላይ ተናግሯል። አላህ ምንም የሚጎልበት ነገር የለም። ሁሌም ሀብታም ነው። ከሱ ከሚያወጣው ከሚሰጠን ካዝና አንድች ቀንም ጎዶሎ አታሳይም። አቢዘር አልጊፋሪ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አላህ ሲናገር ያ ኢባዲ ይላል፣ እናንተ ባሪያዎች ወይ إن أولكم وآخركم وإنسكم وجنكم አለ አላህ ስብሓነሁ ወተዓላ። እናንተ ባሪያዎች ወይ የእናንተ መጀመራችሁም መጨረሻችሁም ጂኒውም ሰውም፣ መጀመሪያ ማለት ከአደም ፍጥረታት ጀምሮ፣ وآخركم መጨረሻ እስከ إلى يوم القيامة ያለ በአጠቃላይ፣ وإنسكم وجنكم ጂኒውም ሰውም በአጠቃላይ قاموا في صعيد واحد አንድ ትልቅ አደባባይ ሜዳ ላይ ቢቀመጥና ቢሰባሰብ فسألوني ሁሉም ቢለምነኝ ቢጠይቀኝ فأعطيت كل واحد مسألته እያንዳንዱ የጠየቀኝን ነገር ብሰጠው አለ አላህ ما نقص ذلك مما عندي እኔ ጋር ካለው ነገር ምንም ሊነቅስ ሊቀንስ አይችልም። إلا كما ينقص المخيط إذا أدخل البحر አለ። ሱብሓነላህ፣ መርፌ ባህር ላይ ገብታ የምትቀንሰውን አጂብ። እንኳን ባህር ላይ አይደለም መርፌ እዚህ ኩባያ ላይ ከተናት ብናወጣ የምትቀንሰው ውሃ ምንድን ነው? አንድ ባልዲ ላይ ብንከታት የምትቀንሰው ውሃ ምንድን ነው? እንኳን ከባህር ይቅርና ምንም ይቀንስ የለም እያለ ነው። ያ ሱብሓነላህ፣ አላህ ሀብታም የሆንኩ ጌታ ነኝ፣ ስለዚህ ልትለምኑኝ የሚገባው እኔም ብቻ ነው እያለ ነውና ሁላችንም አላህ ስብሓነሁ ወተዓላን ብቻ የምንለምን ከሆነና የምንከጅለው አላህን ብቻ ከሆነ አላህ ያሳካልናል። ነገር ግን አንድ ነገር ትኩረት ልንሰጠው ይገባል። አንድ ሰው ዱዓ ሲያደርግ አላህ ያደርግልኛል የሚል ስሜት ሊኖረው ይገባል። ቆራጥ ካደረገ ያድርግ፣ ካላደረገ አያድርግን። አላህ አስገዳጅ የለውም። ዱዓም ተቀባይነት አይኖርም በዚህ መልኩ የምናደርገው ከሆነ። ነገር ግን አላህ ስብሓነሁ ወተዓላ ያደርግልኛል፣ አላህ ይሰጠኛል፣ አላህ ሁሉም ነገር ሰጪ ነው፣ እሱ ለእኔ የምፈልገውን ነገር ያደርግልኛል ብለን ቆራጥ ዓላማ ይዘን አላህ ያደርጋል ብለን በሱ ላይ መጥፎ ጥርጣሬ ሳይኖረን የምንለምነው ከሆነ አላህ ስብሓነሁ ወተዓላ የጠየቅነውን ነገር አላህ ስብሓነሁ ወተዓላ ከማድረግ ወደኋላ አይልም። ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ዱዓ ሲያደርግ ቆራጥ ይሁን ብለዋል። ቆራጥ ካልሆነ የሚያደርገው ዱዓ ተቀባይነት አይኖረውም። ግልጽ ነው። ቆራጥ ካልሆነ አንድ ሰው ዱዓ ሲያደርግ ከፈለገ ያድርግ ከፈለገ አያድርግ የሚል ከሆነ አላህ ስብሓነሁ ወተዓላ አይቀበለውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ደግሞ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የት ቦታ ላይ ዱዓ ማድረግ እንዳለብን፣ ዱዓ ከአላህ ስብሓነሁ ወተዓላ ዘንድ ተቀባይነት እንዳለው ሲነግሩን አባ ሁረይራ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም أقرب ما يكون العبد من ربه وهو ساجد አሉ። አንድ የአላህ ባሪያ አላህ ዘንድ በጣም ቅርብ ሊሆን የሚችለው ሱጁድ ላይ ሆኖ ነው። እዛ የሆነ ጊዜ فأكثروا الدعاء ዱዓን አብዙ አሉ። ሱብሓነላህ፣ ጀነትን እንለምን፣ ጀነተል ፊርዶስን ሱጁድ ላይ ሆነን እንለምን። ትልቁ ግባችን ጀነት ነው። አላህ ጀነት አላህ ያስገባን። አሚን በሉ ተመልካቾች። አላህ ጀነት አላህ ያስገባን። የሙእሚን እኮ ዋናው ዓላማው ግቡ ጀነት ነው። እዚህ ዱንያ ላይ ለፍተን ደክመን ጀነትን ካላገኘን ጥቅሙ ምንድን ነው? ስለዚህ ጀነትን እንድናገኝ አላህን ልናመሰግን፣ አላህን ልንማጸን ይገባል። ሌላው ዱዓ ነቢዩ ሰለላሁ ዐለይሂ ወሰለም ኢማም ሙስሊም በዘገቡት ሐዲስ ላይ ምን ይላሉ? لا يزال يستجاب لعبد፣ ለአንድ የአላህ ባሪያ ዱዓ ከማድረግ አላህ ከመቀበል ወደ ኋላ አይልም። ما لم يدع بإثم أو قطيعة رحم ما لم يستعجل አሉ። አንድ የአላህ ባሪያ በወንጀል ዝምድናን በመቁረጥና እስካልቸኮለ ድረስ ዱዓውን አላህ ይቀበለዋል አሉ። ዝምድናን በመቁረጥ የአላህ ከከሌ ጋር ያለን ልቆራረጥ ካለ አላህ አይቀበልም። በወንጀል የሚተባበር ጌታ አይደለም። እንደዚሁም ደግሞ በወንጀልም ደግሞ አላህ አሳካልኝ፣ ይሄን ዚና እንዲሳካልኝ፣ ይሄን ኸምር እንድጠጣ፣ ይሄን እንደዚህ ሙስና ልሰራ እንዲህ ብሎ ቢልም አላህ አያሳካለትም፣ አላህ አይቀበለውም። ለምን? አላህ በወንጀል የሚተባበር ጌታ አይደለም። ما لم يستعجل እስካልተቸኮለ። قيل يا رسول الله ما الاستعجال፣ ችኮላ ማለት ምንድን ነው ብሎ ሰሓቦች ጠየቁ። قال يقول قد دعوت وقد دعوت፣ ይሄን ለመንኩ፣ ይሄን ለመንኩ፣ ይሄን ለመንኩ፣ فلم أر يستجيب لي፣ ለእኔ ምንም ሲቀበለኝ አላየውም፣ ምንም ውጤት አላየውም ይላል። የዚህ ጊዜ አላህ ስብሓነሁ ወተዓላ ዱዓውን አይቀበለውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዱዓችን አላህ ዘንድ ተቀባይነት እንዲኖረው አንደኛ አላህን ቆራጥ አድርገን ልንለምን ይገባል። በሁለተኛ ደረጃ ደግሞ የምንለምንባቸውን ወቅቶች ደግሞ ሱጁድ ላይ አላህ ዱዓን ይቀበላል። በአዛንና በኢቃም መካከል የሚደረግ ዱዓ አላህ ይቀበላል። ሰላት ፈርድ ሰላት ጨርሰን ሁላችንም በነፍስ ወከፍ ለብቻችን ተነስተን ያ አላህ ስንል አላህ ይቀበለናል። በሌሊቱ ሰዓት ዱዓ ስናደርግ አላህ ይቀበለናል። በታመምንበት ሰዓት፣ መንገድ ስንወጣ፣ በተለያዩ አጋጣሚ ዱዓ የሚቀበልባቸው ሰዓቶች አሉ። እነዛን ሰዎች ሰዓቶችን ተጠቅመን ዱዓ ማድረግ አላህ ስብሓነሁ ወተዓላ ይቀበላል። ሌላው ቢዛሂሪል ገይብ በሩቁ ለወንድሞቻችን ዱዓ ማድረግ ደግሞ አላህ ስብሓነሁ ወተዓላ ዱዓን ይቀበላል። ለራሳችንም ለወንድሞቻችንም። አባ ሁረይራ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም عن أبي الدرداء رضي الله عنه قال قال رسول الله صلى الله عليه وسلم يقول دعوة المرء المسلم لأخيه፣ አንድ ሙስሊም ለወንድሙ የሚያደርገው ዱዓ بظاهر الغيب በሩቁ ሳይሰማው مستجابة፣ ዱዓው ሙስተጃብ ነው። عند رأسه ملك፣ ይሄ ወንድሙ ለወንድሙ ዱዓ ሲያደርግ ይህ ሰው عند رأسه ملك፣ ራሱ ላይ መላይካ አለ፣ موكل የተወከለ መላይካ አለ። كلما دعا لأخيه፣ ሁልጊዜም ለወንድሙ ዱዓ ባደረገ ቁጥር بخير በጥሩ ነገር قال الملك፣ ይሄ መላይካም ይላል፣ الموكل የተወከለው መላይካም ይላል፣ قال الملك الموكل به آمين፣ አዎ ለወንድም የጠየቅከው ለአንተም አላህ ይስጥህ፣ ولك بمثل ይላል፣ ለአንተም ይስጥህ። ሱብሓነላህ። ለወንድም የጠየቅከውን አዎ አላህ ለወንድም አላህን አጃውን አላህ ያሳካለት፣ አዎ ይቀበለው ይላል። ሱብሓነላህ። መላይካው ደግሞ ምን ይላል? ولك بمثل፣ ለአንተም አላህ ይስጥህ ይላል። ሱብሓነላህ። ለእኛ ዱዓ የሚያደርግልን መላይካ ነው። الذين لا يعصون الله ما أمرهم ويفعلون ما يؤمرون፣ እነዛ አላህ ያዘዛቸውን ማይቃረኑ፣ ያዘዛቸውን የሚታዘዙ፣ የከለከላቸው የሚከለከሉ ክቡራኑ መላይኮች አላህ ለአንተ ዱዓ እንዲያደርጉ ያደርጋል። በምን የተነሳ? ለወንድምህ ተጨንቀ ዱዓ ስታደርግ፣ ለወንድምህ ተጨንቀ ዱዓ ስታደርግ አላህ ስብሓነሁ ወተዓላ ይሄን ይቀበላል። አላህ ለዚህ ነው واستغفر لذنبك وللمؤمنين والمؤمنات፣ ለአማኝ ወንድም ሆነ ለአማኝ ሴቶች እስቲግፋር ጠይቅላቸው። واستغفر لذنبك ለአንተ ምህረት ጠይቅ፣ وللمؤمنين والمؤمنات ለአማኞችም ለሴትም ለወንድም ምእመናን እስቲግፋርም ለነሱንም ጠይቅላቸው እያለ አላህ ስብሓነሁ ወተዓላ أمر الله تعالى بالاستغفار للجميع منهم الحاضرين والغائبين፣ እዛውም ሩቅም ላሉ ሰዎች እስቲግፋር እንዲጠየቅ ዱዓ እንዲደረግ አላህ ስብሓነሁ ወተዓላ ቁርአን ላይ ተናግሯል። ስለዚህ ዱዓ ሙስተጃብ ከሚሆንባቸው መንገዶች አንዱ ለወንድሞቻችን ዱዓ ማድረግ ነው። ወላጅ ለልጁ የሚያደርገው ዱዓ ሙስተጃብ ነው። ለልጅ ለወላጁ የሚያደርገው ዱዓ ሙስተጃብ ነው። መንገደኛ ሰው የሚያደርገው ዱዓ ሙስተጃብ ነው። መንገድ ስንወጣ ይሄን እንዳንረሳ፣ ሐጃችንን ጠይቅ። ሌላውና ዋነኛው ዱዓ ስናደርግ ዝም ብለን ያ አላህ ይሄን አድርግልን ይሄን ሳይሆን ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ብለን አላህን ስም አንስተን ነቢዩ ላይ ሰላዋት አውርደን አላህን አመስግነን ከዛ በኋላ የአላህ መልካም ስሞችን እያነሳን ወንጀላችንን እንዲምረን እየጠየቅን ሐጃችንን እየደጋገምን ምንጠይቅ ከሆነ አላህ ስብሓነሁ ወተዓላ ዱዓችንን ይቀበለናል። በአላህ መልካም ስሞቹ፣ አላህ መልካም ስሞች አሉት። فادعوا بها በሱ ለምኑበት ብሏል። ጥሩት ተጣሩት ብሏል አላህ። يا رحيم ارحمني አንተ አዛኝ ወይ እዘንልኝ እያለን፣ يا غفار اغفر ذنبي አንተ መሃሪ ወይ ምህረት ለግሰኝ እያለን ዱዓ ልናደርግ ይገባል። ሐቂቀተን ተስፋ ልንቆርጥ የሚገባ ነገር ጉዳይ አይደለም። አላህ ቁርአን ላይ የብዙ ነቢያቶችን ታሪክ ይናገራል። የዩኑስን ታሪክ ይናገራል። የአዩብን ታሪክ ይናገራል። የኢብራሂምን የዘከርያን ታሪክ ይናገራል። ይህን ቁርአን ላይ የምናነበው ታሪክ እንደ ታሪክነት ታሪክ ብለን ልናልፈው ሳይሆን እኛም በሱ ላይ እንድንኖር ነው። ዘከርያ ዓለይሂ ሰላም እድሜያቸው 100 ነው። የሚስታቸው እድሜ 99 ነው። መሃን ናት ሚስታቸው፣ ልጅ አላገኙም። አላህ ያሕያን የሰጣቸው እኮ በየትኛው እድሜ ነው? በዚህ እድሜ ነው። በምን? በዱዓ። ጌታዬ የሚወርሰኝን አካል ተካልኝ፣ ከወራሾቹ ሁሉ የተሻልክ አንተ ነህ እያሉ አላህ ስብሓነሁ ወተዓላን ሲማጸኑ አላህ ያሕያን ሰጣቸው። ሱብሓነላህ። ዩኑስ ዓለይሂ ሰላም እዛ ጭንቀት ውስጥ፣ እዛ ጨለማ ውስጥ፣ አሳ ነባሪ ሆድ ውስጥ፣ የአሳ ነባሪው ጨለማ ሆድ ጨለማ ነው። የሌሊቱ ጨለማ ጨለማ ነው። የባህሩ ጨለማ ጨለማ ነው። ሶስት ጨለማ في ظلمات ثلاث አለ። በዛ ጨለማ ውስጥ ሆነው فنادى في الظلمات በዛ ጨለማ ላይ ተጣሩ። ምን ሲሉ? أن لا إله إلا أنت سبحانك إني كنت من الظالمين፣ ከአንተ በስተቀር በእውነት የሚመለክ አምላክ የለም ጌታዬ፣ እኔም ከበደለኞች ነኝ፣ ምሕረት ለግሰኝ፣ ጥራት ይገባህ እያሉ ወደ አላህ ሲጣሩ አላህ ስብሓነሁ ወተዓላ መልስን የሰጣቸው በአንድ ጊዜ። ይሄ ባሪያ ዩኑስ ካለበት መከራ ጭንቀት ማውጣት ነጃ ማለት አለብኝ ብሎ አላህ ይሄ አሳው ምን አለው? ስጋውን እንዳትበላ አጥንቱን እንዳትኮረሻሽም አለው። ሱብሓነላህ። ትፋው ሲለው ተፋቸው። ያ አላህ፣ ሁሉም የአላህ ሰራዊት ነው። ሁሉም ነገር በአላህ ትእዛዝ የሚታዘዝ ነው። ውሃ በለው፣ እንጨት በለው፣ ምን በለው ምን በለው፣ የእያንዳንዱ እንስሳ የእያንዳንዱ አዋፍ ሁሉም የአላህን ትእዛዝ የሚጠብቅ ነው። ላኢላሃ ኢለላህ። አላህ ከዛ በኋላ ምን አለ? ወከዛሊከ አለ ፈነጀይናው ነጃ አልነው አለና ወከዛሊከ እንዲህ በዚህ መልኩ ኑንጂል ሙእሚኒን አማኞችን ነጃ እናወጣለን አለ አላህ ሱብሓነሁ ወተዓላ። ካሉበት ጭንቀት ነጃ እንላለን። ያላገባህ ወንድሜ አላህን ለምነው፣ አላህ ጥሩ ትዳር ያመጣል። ያላገባሽ እህቴ አላህን ለምኙ፣ አላህ ጥሩ ትዳር አላህ ያመጣል። ልጅ የሌለህ አላህን ለምነው፣ አላህ ልጅ አላህ ያመጣል። ተስፋ ሳንቆርጥ የቂን ኖሮን አላህ ያደርግልናል በሚል ዱዓ እናድርግ። በዚህ የዚህ ጊዜ አላህ ነጃውን አላህ ያመጣልናል። አዩብ ዓለይሂ ሰላም 18 ዓመት በበሽታ ሲሰቃዩ ያ ሁሉ መከራ ሲመጣባቸው መጨረሻ ምን አሉ? رب إني مسني الضر፣ ጌታዬ እኔ ችግር ነክቶኛል፣ ይሄን አድር وأنت أرحم الراحمين፣ አንተ ደግሞ የአዛኞች ሁሉ አዛኝ ነህ አሉ አላህ ሱብሓነሁ ወተዓላ። እችን ቃል ብቻ ለቀቁ፣ እችን ቃል ብቻ ተናገሩ። አላህ ሱብሓነሁ ወተዓላ እሱ ላይ ያለውንበት ችግርን አነሳንለት፣ ዱዓውን ተቀበል ነው። ልጆቻቸው ሞቶ ነበር፣ ልጆቻቸውን አላህ እጥፍ አድርጎ ተካላቸው፣ ንብረታቸውን ተካላቸው። ንግድ የከሰርክ ወንድሜ፣ በተለያየ ምክንያት ጭንቀት ውስጥ ያለ ወንድሜ፣ ጭንቀት ውስጥ ያለሽ እህቴ፣ እጃችንን እናንሳ፣ ያ አላህ እንበል፣ አላህን እንማጸነው፣ አላህ ያደርግልናል። አላህ አርሐሙ ራሒሚን የአዛኞች ሁሉ አዛኝ ነው። አላህ ሲለመን ይደሰታል። የሰው ልጅ ሲለመን ይጠላል። ስለዚህ ይሄ ዱዓ ትልቅ ዒባዳ ነው። ይሄ ዒባዳን ክፍልን ግን ሁላችንም ትኩረት ልንሰጠው ይገባል። አላህ ልንለምነው ይገባል። አንዱ ሙእሚን ዱዓ አድርጎ ሙስተጃብ ይሆናል። እንዴት እንዴት አላህ ይሰጠዋል? ሙስተጃብ የሚሆንበት መንገድስ ምንድን ነው የሚለውን ደግሞ አላህ ካለ በሚቀጥለው ክፍል እንመለከተዋለን። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አላህ አድርገን፣ ዱዓቸውን ተቀባይነት ካላቸው ባሪያዎች መካከል አላህ አድርገን፣ ዱዓችን ዱዓ አድርገን ያኒ ያደረግነው ዱዓ ቦታውን የሚያገኝ አላህ ያድርግልን። መጨረሻችንን አላህ ያሳምርልን። አላህ ስብሓነሁ ወተዓላ ባለንበት ሁላ ቦታ ሰላም አድርጎ ነገ የውመል ቂያማ ጀነተል ፊርደውስ ሁላችን የሚሰብስበን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا والسلام عليكم ورحمة الله وبركاته።
Subscribe በማድረግ ቤተሰብ ይሁኑ።